አዲሱ የገጠር መሬት አስተዳደርና አጠቃቀም አዋጅ ቁጥር 1324 2016 እጅግ በጣም ደስ ደስ የሚሉ ማስተካከያዎችን ይዞ መጥቷል። በርካታ ከቀድሞዎቹ ጋር ሲነጻጸር በጣም ብዙ ለውጦች፣ በተለይም ወቅቱን የሚጠብቅ፣ አሁን ሀገራችን ኢትዮጵያ ያለችበትን የእድገት ደረጃን እንዲሁም ደግሞ የሰውም አስተሳሰብ ደረጃ መጠን ያን ባማከለ መልክ የወጣ ምርጥ አዋጅ ነው ብዬ ነው እስካሁን ድረስ የገመገምኩት። በጣም ደስ የሚል ነው። እስቲ ዛሬ ስለ የገጠር መሬት ጋር በተያያዘ የይዞታ፣ ማለትም የገጠር መሬት ይዞታ ጋር በተያያዘ ስጦታ ሲሰጥ እንግዲህ እናስታውሳለን። አንድ ራሱን ይጦረኛል ብሎ ለሚያስብ ሰው ከቤተሰብ ወይ በስጋ ዝምድና እንዲሁም ደግሞ በሌሎች ሁኔታዎችም እኔን እስከ መጨረሻው እስከ ህይወት በዚህ ምድር ላይ እስካለ ድረስ እኔን ይጦረኛል ለሚል ሰው አንድ ሰው እንግዲህ ስጦታ መስጠት እንደሚችል የወጣ የድንጋጌ ክፍልም አለ። በአንቀጽ 11 ላይ በጣም በሚገርም ሁኔታ እንደዚህ ብሎ ነው የደነገገው። የገጠር መሬት ባለይዞታ ይዞታውን በቤተሰብ ሕጉ የስጋ ዘመዳሞች መካከል በስጦታ ወይም በውል በተደገፈ በይጦረኛል ስምምነት ሊያስተላልፍ ይችላል የሚል ነው። የስጋ ዝምድና ባላቸው ሰዎች መካከል ማለትም ልጅ፣ አጎት እንዲሁም ደግሞ ሌላም ሌላም ወደ ላይ የሚቆጠሩ የቤተሰብ አባላትን ከእነሱ መካከል ለአንድ ሰው መርጦ፣ ያስ እንግዲህ እድሜው እያረጀ እንዲሁም በተለያዩ ምክንያቶች እድሜው እየገፋ ሲሄድ እኔን ይጦረኛል ብሎ ለሚያስብ ሰው አንድ አባት ወይም አንዲት እናት ከቤተሰብ መካከል አንድ ሰው በስጋ ዝምድና ካላቸው ሰዎች መካከል ለአንድ ሰው በውል በተደገፈ፣ ልብ አድርጉ፣ በውል በተደገፈ መልክ በይጦረኛል ስምምነት፣ እንግዲህ በሌላ አይደለም፣ በይጦረኛል ስምምነት ልታስተላልፍ ወይም ሊያስተላልፍ እንደሚችል ወይም እንዲችል እድል ሰጥቶታል። እና ካለው ይዞታ መካከል ሰውየው ምናልባትም ወይም እናት ለሌሎች ልጆች አከፋፍሎ ጨርሶ ከዛ መጨረሻ ላይ ደግሞ እኔን ይጦረኛል ብሎ ለልጆች ካከፋፈሉ በኋላ የእነሱን ደግሞ እኔን ይጠብቀኛል ብሎ ለራሳቸው መጨረሻ ላይ የቀረውን ለፈለጉት ሰው እንደገና ለማስተላለፍ እንደሚችሉ ደግሞ በአንቀጽ 11 ንዑስ አንቀጽ 2 ላይ ተመላክቷል። እንዲህ ይላል። በንዑስ አንቀጽ ከላይ በተጠቀሰው መሰረት ማለት ነው። በዚህ በንዑስ አንቀጽ 1 የተደነገገው እንደተጠበቀ ሆኖ ባለይዞታው በውል በተደገፈ የይጦረኛል ስምምነት ውል ለገባለት ለማንኛውም ሰው በስጦታ ማስተላለፍ ይቻላል። Free አድርጎታል። ስለዚህ በውል በተደገፈ መልክ ነው። በውል በተደገፈ መልክ ያ ሰው እንግዲህ ባይጦረው ውል የሚዋዋለው ለምንድነው? ያ ሰው እንደተባለው ያንን ሰው ካልጦረ እንዲሁም ደግሞ ካልደገፈ እስከ መጨረሻው ድረስ እንክብካቤው አስፈላጊውን እንክብካቤ እንዲሰጥ ተብሎ ነው በውል እንግዲህ ውል እዚህ ጋር የተካተተው እንጂ በአፍ አንተ እንዲህ አድርግ እንዲህ አድርግ ብሎ እንትን ማድረግ ምናልባትም በአፍ ከሆነ ራሱ ሶስት ሰዎች በቀረቡበት ምስክር በማቅረብ ለሌላ ሰው በይጦረኛል ስምምነት እንግዲህ እከሌ እኔን ይጦረኛል ብሎ አንዳንድ ሰዎች ከዚህ በፊት እንደዚህ አይነት ነገሮችን በተለምዶ ያደርጋሉ። ነገር ግን ይህ ነገር በሕግ ፊት ደግሞ አብዛኛው ጊዜ ክርክር ሲነሳበት ነው የሚስተዋለው። የስጋ ዝምድና ያላቸው ሰዎች እያሉ የስጋ ዝምድና ለሌላቸው ሰዎች ሲሰጥ ያንን የሰጠው አካል ደግሞ በህይወት ከሌሉ፣ ምንም ሳይናዘዙ ምንም ሳይሉ ህይወታቸው ያለፈ ከሆነ ለክርክር ይዳርጋል። ይህ እንዳይሆን አሁን ላይ በወጣው በአዲሱ በቤተሰብ ማለትም የገጠር መሬት አስተዳደርና አጠቃቀም አዋጅ ጋር በተያያዘ ይዞታው ባለ ይዞታው እንግዲህ ለፈለገው ሰው በውል በተደገፈ መልክ ነው። አሁንም ሁለቱም ላይ ውል አለ። በስጋ ዝምድና ላለውም ሰው ውል አለ። እንዲሁም ደግሞ ለሌለውም የስጋ ዝምድና ለሌላቸውም ውል አለ። በውል መሰረት ያ ሰው እንግዲህ ይሄ ሰው በህይወት እስካለ ድረስ እንዲጦረው ግዴታ የሚጥል ግዴታና እንዲሁ መብትና ግዴታው አንድ ላይ የታከለበት ሆኖ ነው። እንግዲህ በስጦታ አንድ ሰው ይዞታውን ማስተላለፍ የሚችልበት ሁኔታ የተፈጠረው። ይህ ደግሞ የሚሆነው በፍትሐብሔር ሕግ ላይ ስለ ስጦታ እንዲሁም ስለ ውል በተደነገገው መሰረት እና እንዲሁም ደግሞ ከላይ አንቀጽ አንዱ በቤተሰብ ሕግ እና እንዲሁም ደግሞ በዚሁ በፍትሐብሔር ሕግ መሰረት በሚደነግገው ስለ ውርስ ስለ ስጦታ በሚደነግገው መሰረት ተፈጻሚ ይሆናል ማለት ነው። ተፈጻሚ ይሆናል። ይህ ነገር እንግዲህ ውል ከሌለ እኔ የእከሌ ጧሪ ነበርኩ። አሁን እንግዲህ አብዛኛው ሰው እንደምናውቀው በገጠሪቱ ኢትዮጵያ ክፍል ላይ ነው ያለው። እንግዲህ written contract አይፈራረሙም። ከተማ አካባቢ ወይ ከተማ ቀመስ አካባቢ ወይ የተማሩ ሰዎች ካልሆኑ በስተቀር ውል አይዋዋሉም። ነገር ግን የኔ ጧሪ እከሌ ነው ብሎ በራሳቸው ወስኖ ወይም እዛ አካባቢ ባሉ ሽማግሌዎች ተወስኖ የእከሌ ጧሪ እከሌ ነው ተብሎ ከዛ በኋላ እስከ መጨረሻው ድረስ ያ ሰው በትክክል ጦሮታል ወይስ አልጦረውም የሚለውን የሚያዩት አካባቢ ላይ ያሉ አስተዳደር አካላቶች ናቸው። የመሬት አስተዳደር አጠቃቀም አለ፣ የቀበሌ አስተዳደሮች አሉ፣ ሌሎችም አጠቃላይ ህብረተሰቡም ያንን ይታዘባል። ስለዚህ ይህ ሰው እኔ እንደ ለኔ ይሄንን ይዞታ እከሌ አቶ እከሌ የሚባሉት ለኔ በስጦታ ሰጥቶኛል። በህይወት እስካለው ድረስ እኔን ጦረኝና ከዛ በኋላ ቀጥሎ ይዞታው ላይ ያንተ ብሎ ከሰጡ በኋላ እንግዲህ ከሰጡ ያ አካባቢ ሰው ይህንን ሰው ምን ያደርጋል? Control ያደርጋል። ካልሆነ ደግሞ ይህ ሰው በትክክል ክትትል ካላደረገ እስከ መጨረሻ ድረስ አስፈላጊው ነገሮችን ሁሉ ካላሟላ እንግዲህ ፍርድ ቤት ጉዳዩ እንኳን ቢቀርብ ፍርድ ቤቱ በውል ማለትም ያው ኢትዮጵያ ውስጥ oral ውል በአፍ የተደረገ ውልም እንደ ውል የሚቆጠርበት ሆኖ ነገር ግን legal effectiveness ደግሞ የሚኖረው written contract ወይም የተጻፈ contract ሲኖር ነው። እና የተጻፈ contract ደግሞ መኖር more የተሻለ ነው። እና ይህ ነገር በእርግጥ ተፈጻሚ እንዲሆን ከእያንዳንዱ ክልሉ ተጨባጭ ሁኔታ ጋር ተስተካካይ እንዲሆን በተለይም የአስፈጻሚ አካላት ከፍተኛ ሚና አለባቸው ብዬ ነው የማስበው። ስለዚህ ማንኛውም ሰው ስጦታ ሲሰጥ ለቅርብ ዘመድም ሆነ እንዲሁም ደግሞ ስጋም ሆነ የጋብቻ ዝምድና ለሌላቸው ሰዎች ስጦታ ሲሰጥ normally ስጦታ ሲሰጥ ጥንቃቄ ሊደረግ ይገባል ነው። ይህ ካልሆነ እጅግ በጣም አስቸጋሪ ነው። እና አስፈላጊ ፎርማቶች እስከ ቀበሌ ደረጃ ወርዶ ይህንን ክትትል የሚያደርግ አካል ወይም ኮሚቴ ተዋቅሮ more ተፈጻሚነት ቢኖረው በጣም ለበርካታ አርሶ አደሮች ወይም በተለይ አቅም ለሌላቸው ሰዎች እጅግ በጣም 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 ከፍተኛ ዋጋ ያለው አንቀጽ ነው ብዬ ነው የማስበው። እንግዲህ አንዳንድ ጊዜ ደግሞ አቅም ያላቸው ሰዎች ምን ያደርጋሉ? ይጠጉና ቀስ በቀስ ተጠግቶ እያረሱ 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 ወይም ይዞታቸውን እያረሱ እየተጠቀሙ ለእነኚህም በህይወት ላሉትም እየሰጡ መጨረሻ ላይ ግን ያለምንም የውል ሰነድ ይዞታውን የራሱ የሚያደርግበት ወይም ደግሞ ይሄ ሰው መክፈል የማይችልበት ያለውን ዕዳ መክፈል ስለማይችል ይህንን ይዞታ ይውሰድ ብሎ በእንግዲህ መሬት ሽያጭ የተከለከለ ቢሆንም እንደዚህ አይነት ስራዎችን የሚሰሩ አንዳንድ ሀላፊነት የጎደላቸው አካላቶች አሉ። እነኚህንም ጭምር ለመከላከል ያመች ዘንድ የሚሰጠው ስጦታ በውል የተደገፈ ከሆነ በየትኛውም ሁኔታ የስጦታ የሰጪውንም እንዲሁም ደግሞ የተቀባዩንም interest የሚጎዳ አይደለምና የሚጠቅም ነውና ይሄ ነገር በጣም በእውነት በጣም interested ሆኛለሁ። በነገው ላይ ደግሞ ከውርስ ጋር በተያያዘ የዚህ አዲሱ አዋጅ ምን ይላል የሚለውን ይዤ የሚመጣ ይሆናል። ለዛሬ ያለኝ መረጃ ይህን ነበረ። በቀጣይ ቪዲዮ እንገናኛለን። መልካም ቆይታ። በ YouTube channel ላይ አለው ጥጋቡ ማርቆስ Official ብላችሁ ገብታችሁ subscribe እንድታደርጉ በአክብሮት እጠይቃለሁ። መልካም።